ይስጥልኝ በድጋሚ። እኔ በራሴ ጉዳይ ሰው ፊት መቅረብ ብዙም አይሆንልኝም። ፈተና ሲገጥመኝ የለመድኩት እመብርሃንን ከነ ልጇ ማስቸገር ነው። እሷም ማማለዷን፣ ልጇ መድኃኔ ዓለምም ጸሎቴን መስማቱን ለአንድም ቀን እምቢ ብለውኝ አያውቁም። ሁሌም ምላሻቸው ፈጣን ነበር። ታዲያ ግን አንድም ቀን ያገኘሁትን ባርኩልኝ እንጂ ሀብታም አርጉኝ ብያቸው አላውቅም። ሀብታም ነኛ፣ ከማንም በላይ ሀብታም ነኝ። የሰው ሀብታም። ከዚህ በላይ ሀብት የት ሊገኝ? ዛሬ የመጣሁት ላመሰግን ነው። ሁላችሁንም ላመሰግን፣ እናትና ልጁን በፊት ለፊታችሁ ላመሰግን፣ ከውድ ባለቤቴ ጀምሮ ስለ እኔ መታመም ከእኔ በላይ የታመሙትን ቤተሰቦቼን ላመሰግን፣ በአንተ ሕይወት ላይ አንተ የማዘዝ መብት የለህም ብለው ያለምንም ቅድመ ሁኔታ ሰው ፊት ልመና የወጡትን ኃይሉ ከበደን፣ መቅደስ ጸጋዬን፣ ውድነህ ክፍሌን፣ ሳምሶን ብርሃኔን፣ መሰረት መብራቴንና ቴዎድሮስ ተስፋዬን እና ቴዎድሮስ ተሾመን ላመሰግን ነው የመጣሁት። አዎ፣ የመጣሁት እናንተን ቀን ከሌት ተሯሩጧችሁ የደረሰብኝ ፈተና እሰው ዘንድ እንዲደርስ ያደረጋችሁትን የሚዲያ ባለሙያዎችንም ላመሰግን ነው። ግን ከሁሉም በላይ እንደገና የተወለድኩ ያህል እንዲሰማኝ ያደረገኝን የኢትዮጵያን ሕዝብ እንዴት ብዬ እንደማመሰግን ቃላቶች አጠሩኝ። ከሁሉም በላይ የእናንተን ጥሪ ሰምቶ ከዓለም ዳርቻዎች ሁሉ በአንድ ድምፅ የጠራኝን የኢትዮጵያን ሕዝብ በምን ቋንቋ ላመስግነው? ፍቄ፣ የአንተ መኖር ጥያቄ ውስጥ ከገባ አይደለም አንዱን ሁለቱንም ኩላሊቴን ልቤንም ጨምረህ ውሰድና እኔ ሞቼ አንተ ኑር ያለኝንና መኖር እንድጓጓ ያደረገኝን ከዚህ በፊት ከነመፈጠሬ እንኳን ያውቀኛል ብዬ የማላስበውን ኢትዮጵያዊ በበቂ ሁኔታ የማመሰግንበት ቋንቋ ከወዴት ልፈልግ? ከአሜሪካ፣ ከአውሮፓ፣ ከአረብ ሀገራት፣ ከኤዥያ፣ ከአውስትራሊያ ዘሬን ሳይጠይቁ ሃይማኖቴን ሳይመረምሩ ያላቸውንና ካላቸውም በላይ የለገሱኝንስ ኢትዮጵያውያን ሁሉ የማመሰግንበትስ ቃል ከወዴት ላምጣ? በጤና ምክንያት ኩላሊቴን ለመስጠት አልችልም። ሆኖም ሶስት በሬዎች አሉኝ። ሁለቱን ሸጬ እልክልሃለሁ እንጂ አንተማ በገንዘብ ችግር አትሞትም ብለው እኔን አድነው እሳቸው ግን ችግር ውስጥ ሊገቡ የተዘጋጁትን የኦሮሚያ ምስራቅ ሸዋ ሎሜ ወረዳ ገበሬንስ ለማመስገን ቃላቶች ይበቁ ይሆን? እስር ቤት ሆነው የራሳቸው ጉዳይ ሳያስጨንቃቸው እኔ እያለሁማ አንተ አትቸገርም ብለው ከፍተኛ ገንዘብ የላኩልኝን አቶ ከተማ ከበደን ሆድ ይመርቅ። ሁለታችንም ድነን ለመጫወት ያብቃን በሉልኝ። በ97 ዓመታቸው በእግዚአብሔር እጅ ተይዘው ኩላሊት የሚሰጥ ከሆነ የኔን ኩላሊት ስጡት ብለው የላኩልኝን እማ ወርቅዬን ጨምሮ ለሕይወታቸው ሳይሳሱ አካላቸውን ሊከፍሉልኝ የተዘጋጁትን ከ50 በላይ ሰዎች የኢትዮጵያ አምላክ ያስባችሁ በሉልኝ። ጳውሎስ ሆስፒታልን እስካሁንም ላደረጉልኝ ወደፊትም ሊያደርጉልኝ ቃል ለገቡልኝ ሁሉ አመስግኑልኝ። የጤና ጥበቃ ሚኒስቴርም ሊያሳክሙኝ ቃል በመግባታቸው እጅግ በጣም አመሰግናለሁ። የኔን ሕክምና ጉዳይ ባለሙያዎቹ እየመከሩበት ነው። ግማሹ ውጭ ሀገር ሄደህ ብትታከም ይሻልሃል ይለኛል። ሌላው አይደለም እዚህ ብትጨርስ ነው የሚሻልህ ይሉኛል። ሁኔታውን ወደፊት የምናየው ይሆናል። ግን ከዚህ ሁሉ በፊት ያስጨነቀኝ አዲስ ጉዳይ ገጠመኝ።
ዕድሜ 60 ውስጥ ነው። የቀሩኝ ዓመታት ከጣቶቼ ቁጥር አይበልጡም። እናም ይህቺ ገና ነገዎቿ ተደርድረው የሚጠብቋት 18 ዓመት ያልሞላት ቀንበጥ ሁለቱም ኩላሊቶቿ ደክሞ በገንዘብ እጦት ስትሞት እያየው እኔ ቀድሜ ልታከም አልችልም። በዚች አንድ ሳምንት ውስጥ የኢትዮጵያ ሕዝብ ያስተማረኝ ፍቅርም ይህንን አያሳይም። በዚህ ምክንያት እኔ መሞት ካለብኝ እንጂ ይቺ ልጅ ቀድማ መዳን አለባት። እናም እንድኖር የምትፈልጉ ከሆነ መጀመሪያ እሷን አድኑልኝ። ለአሁን ያስፈልጋታል የተባለውን ገንዘብ ሕዝብ ከሰጠኝ ላይ ቀንሼ እሰጣታለሁ። እስከ መጨረሻው ድረስ ለእኔ የመጣ በረከት ሁሉ ለእሷም እንዲደርስ ቃል እገባለሁ። ከሰጣችሁኝ ላይ ቀንሼ ይሄን በማድረጌ ለድፍረቴ ይቅርታ ጠይቃለሁ። እንደማትከፉብኝና አለኝታችሁ እንደማይለየኝ ግን ተስፋ አደርጋለሁ። እንደኔ ታመው አስታዋሽ ያጡትን ሁሉ እኔ እንዳስባቸው እመብርሃን ከነ ልጇ ትርዳኝ። አመሰግናለሁ።